በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. عبد الله ابن زيد رضي الله عنه በጣት የሚቆጠሩ የኸዝረጅ ጎሳ አባላት በመጀመሪያው የአልዓቀባህ ቃል ኪዳን ወቅት ከነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ጋር ከተገናኙ በኋላ ወደ አገራቸው ሲመለሱ ኢስላምን ለማስፋፋት በሙሉ ኃይላቸውና ፍላጎታቸው ነበር የተንቀሳቀሱት። ልፋታቸው ፍሬ በማፍራቱም ብዙ ሰዎች የኢስላምን ብርሃን በቀልባቸው ማስገባት ቻሉ። ከነዚህ ዕድለኞች መካከል አንዱ ዓብዱላህ ኢብኑ ዘይድ ኢብኑ ጠለባህ ነው። ከዚያ በኋላ በቀጣዩ ዓመት 72 ወንዶችና ሁለት ሴቶች ለሁለተኛው የአልዓቀባህ ቃል ኪዳን ወደ መካ ሲመጡ ዓብዱላህም በቡድኑ ውስጥ ነበር። ዓመታት አልፈው ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ወደ መዲና ከተሰደዱ በኋላ ምዕመናኑ ያለምንም ጥሪ ወይም አዛን ሰላት ይሰግዱ ነበር። በዚህም የተነሳ ብዙ ሙስሊሞች የጀማዓ ወይም የህብረት ስግደት ያመልጣቸው የነበረ መሆኑ የታወቀ ነው። አንድ ዕለት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ለህብረት ስግደት ሰዎችን ለመጥራት የተሻለ መንገድ ያመጡ ዘንድ ባልደረቦቻቸውን አማከሯቸው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ በእርግጥም ማንኛውም ጉዳያቸውን የሚከውኑት ባልደረቦቻቸውን አማክረው መሆን እንዳለበት አላህ ስብሓነሁ ወተዓላ እንደሚከተለው በማለት ይመክራል። አዑዙ ቢላሂ ሚነ ሸይጣን ረጂም። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ወለው ኩንተ ፈظን ገሊظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين።
ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅ በሆንክ ኑሮ ከዙሪያህ በተበተኑ ነበር። ከእነርሱም ይቅር በል፣ ለእነርሱም ምህረትን ለምንላቸው፣ በነገር ሁሉ አማክራቸው። ቁርጥ ሐሳብም ባደረግክ ጊዜ በአላህ ላይ ተመካ፣ አላህ በእርሱ ላይ ተመኪዎችን ይወዳልና። ሱረቱ አሊ ዕምራን አንቀጽ 159። በዚሁ መሰረት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አማኞችን ወደ ጀማዓ ሰላት ለመጥራት ምርጥ የሚባል ዘዴ እንዲያመላክቷቸው ባልደረቦቻቸውን አማከሯቸው። አንዳንዶች በሰላት ወቅቶች ባንዲራ እንዲውለበለብ ሐሳብ አቀረቡ። አንድ ጊዜ የተወሰኑ ሰዎች ባንዲራውን ከተመለከቱ እርስ በርስ እየተነጋገሩ ወደ መስጊድ ይመጣሉ በማለት ሐሳባቸውን አጠናከሩ። ይሁን እንጂ ይህ ሐሳብ የነቢዩን ዓለይሂ ሰላቱ ወሰላም ትኩረት አላገኘም። ሌሎች ደግሞ አይሁዳውያን የሚጠቀሙበትን የቀንድ ጥሩምባ መጠቀም ይቻል እንደሆነ አሳሰቡ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ይህ የአይሁዳውያን ድርጊት ነው በማለት ተቃወሙት። ክርስቲያኖች የሚጠቀሙበትን ደወል መጠቀም ይቻል እንደሆነ ሐሳብ ያቀረቡ ሰዎችም ይህ የክርስቲያኖች ድርጊት ነው የሚል ተቃውሞ ከነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አጋጠማቸው። አሁንም ሌሎች ደግሞ ሰዎች እሳት እንዲያቀጣጥሉና ሙስሊሞች ሲያዩት ወደ መስጊድ ሊመጡ እንደሚችሉ ተናገሩ። ይህንንም ነቢዩ ዓለይሂ ሰላቱ ወሰላም የማጂያኖች ሥራ ነው በማለት ተቃወሙት። ዑመር ኢብኑል ኸጣብ ለሰላት ጥሪ የሚያደርግ ሰው ለምን አይመደቡም በማለት ነቢዩን ዓለይሂ ሰላቱ ወሰላም ጠየቋቸው። ነቢዩም ዓለይሂ ሰላቱ ወሰላም ሰዓቱ ሲደርስ ሰዎችን ለሰላት የሚጠራ ሰው ለመመደብ እፈልጋለሁ አሉ። ከዚያም ቢላልን ረዲየላሁ ዐንሁ ለሰላት ጥሪ እንዲያደርግ አዘዙት። እርሱም የመጀመሪያውን ጥሪ ወይም አዛን አደረገ። ይህን ጥሪ የሰሙ ሰዎች ከቤታቸውና ከገበያ ቦታ ወደ መስጊድ በመምጣት ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ቆመው ሰገዱ። አንድ ዕለት ዓብዱላህ ኢብኑ ዘይድ ረዲየላሁ ዐንሁ የዒሻን ሰላት ሰግዶ እንደጨረሰ ወደ ቤቱ ሄዶ አረፍ አለ። እንቅልፍ እንደወሰደውም በህልሙ አንድ አረንጓዴ ልብስ የለበሰና በእጁ ደወል የያዘ ሰው ያያል። ከዚያም ዓብዱላህ ይህን ደወል ትሸጠዋለህ አንተ የአላህ አገልጋይ በማለት ጠየቀው። ሰውየውም በዚህ ደወል ምን ታደርግበታለህ ሲል ጠየቀው። ለሰላት ጥሪ ለማድረግ እንጠቀምበታለን አለ ዓብዱላህ ረዲየላሁ ዐንሁ። ከዚህ የተሻለ ዘዴ አላመላክትህምን? ምንድነው እሱ? ሰውየው የአዛንን ሙሉ ይዘት አስረዳው። ዓብዱላህ ኢብኑ ዘይድ ረዲየላሁ ዐንሁ ከእንቅልፉ የነቃው በጉጉት እንደተወጠረ ነበር። ህልሙን ልክ በውኑ እንደተመለከተው ሙሉ በሙሉ ያስታውሳል። እስኪነጋና ለነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ሁኔታውን እስኪነግራቸው ድረስ ቸኮለ። ከዚያም ወደ ነቢዩ ዐለይሂ ሰላቱ ወሰላም በመሄድ ያየውን ህልም በዝርዝር ተረከላቸው። በአላህ ፍቃድ ይህ ትክክለኛ ህልም ነው አሉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ቢላል ኢብኑ ረባሕን ረዲየላሁ ዐንሁ እያዩ እንዲህ አሉ። ለቢላል አስረዳውና እርሱ ጥሪውን ያድርግ፣ የቢላል ድምፅ ካንተ ድምፅ ይሻላልና። ቢላል ወደ እርሳቸው እንዲመጣ አድርገውም ዓብዱላህ ኢብኑ ዘይድ የሚያዝህን ነገር አጥንተህ በተግባር ላይ አውለው አሉት። ቢላል አዛን ሲያደርግ ዑመር ኢብኑ አልኸጣብ እቤታቸው ሆነው ያዳምጡ ነበር። ከዚያም ወደ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ሄደው መደነቃቸውን ገለጹላቸው። የዓብዱላህ ኢብኑ ዘይድ ረዲየላሁ ዐንሁ ህልም ውጤት መሆኑ ሲነግራቸው ዑመር ረዲየላሁ ዐንሁ እንዲህ አሉ። የአላህ መልእክተኛ ሆይ፣ በአላህ እምላለሁ ይህንን የዓብዱላህ ኢብኑ ዘይድን ህልም የሚመስል እኔም አይቻለሁ። ለአላህ ምስጋና ይገባው፣ ካንተ በፊት ለእኔም በዋሕይ ተገልጾልኛል አሉ ነቢዩም ሰለላሁ ዐለይሂ ወሰለም። ሙስሊሞች ከፈጅር ሰላት በፊት አዛን ሲሰሙ በጣም እየተደሰቱ ወደ መስጊድ ተመሙ። ይህ ሁሉ ከሆነ ብዙ ዓመታት እንዳለፉ ዓብዱላህ አንድ ክስተት አጋጠመው። የክስተቱን ዝርዝር እንዲህ በማለት ዓብዱላህ ረዲየላሁ ዐንሁ ይተርኳል። በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የኸሊፋነት ጊዜ አንዲት ሴት ወደ እርሳቸው መጣችና እንደሚከተለው አለች። የምእመናን አዛዥ፣ ባለቤቴ ሁልጊዜም ቀን ቀን ይጾማል፣ ሌሊቱን ደግሞ ሲሰግድ ያድራል። እርሱ አላህን እየተገዛ ሳለ ስለ እርሱ ስሞታ መናገርን ጠላሁ። የምእመናን አዛዥ ዑመር ረዲየላሁ ዐንሁ ባለቤትሽ አላህን የሚፈራ ቅዱስ ሰው ነው አሉ። ሴትየዋ በተደጋጋሚ ያንኑ ነገር ስትናገር ኸሊፋውም ያንኑ መልስ ይሰጧት ነበር። ሁኔታውን እዚያ ተገኝቶ ሲታዘብ የነበረው ዑትባ አልአዝዲይ እንዲህ አለ። የምእመናን አዛዥ፣ ይህች ሴት እኮ እየተናገረች ያለችው ስለ ባሏ አላህን ፈሪነት ሳይሆን ከእርሷ ጋር መኝታ መጋራት መተውን ነው። በዚህን ጊዜ ዑመር ረዲየላሁ ዐንሁ የእርሷን ቃላት የተገነዘብከው አንተ ስለሆንክ የሁለቱን ሰዎች ወይም የባልና ሚስቱን ዳኝነት ላንተ ሰጥቻለሁ አሉ። ከዕብም ባለቤቷ እንዲቀርብ ያድርጉልኝ አለ። ባለቤቷ ሲቀርብ ከዕብ እንዲህ አለው፣ ባለቤትህ ባንተ ላይ ስሞታ አቅርባለች። ሰውየውም በቂ ምግብና መጠጥ አይሰጠኝም አለች እንዴ በማለት ጠየቀ። ሴትየዋ ጣልቃ ገባችና እንዲህ አለች፣ አንተ ብልህ ዳኛ፣ በሚሰራቸው ዒባዳዎች ወይም አምልኮች ምክንያት ባለቤቴ አልጋውን ትተዋል። ይህን በማድረጉ ነው መጠየቅ ያለበት። ነገሩን ተመልክተህ ፍርድ ከመስጠት እንዳታመነታ። ይህ ሰው ቀንም ሆነ ማታ አይተኛም። የሴትን ሐቅ ከመወጣት አንጻር ባለቤቴን አላመሰግነውም። ባለቤቷ እንዲህ አለ፣ አልጋዋን ችላ ያልኩት በሱረቱ ነሕልና በሰባቱ ረዣዥም የቁርአን ምዕራፎች ምክንያት ነው። የአላህን መጽሐፍ የተረዳ ሰው ብዙ የሚያስፈራ ነገር ይገጥመዋል። ከዕብ እንዲህ አለ፣ አንተ ሰው፣ ይህች ሴት ባንተ ላይ መብቶች አላት። እነዚህን መብቶች የሚያከብር ደግሞ አመዛዛኝ የሆነ ሰው ብቻ ነው። መብቶቿን በአግባቡ ስጣት። ይህን ከማድረግ ውጪ ይቅርታ መጠየቅ አያሻም። አላህ ባንተ ሁለትን፣ ሶስትን ወይም አራትን ሴቶችን እንድታገባ ፈቅዶልሃል። ስለሆነም 3 ቀን አላህን ከተገዛው አራተኛውን ቀን ደግሞ ለእርሷ ስጣት። ፍርዱን የሰሙት ዑመር ረዲየላሁ ዐንሁ በአላህ የእነዚህን ባልና ሚስት ጉዳይ መገንዘብህንና የሰጣቸውንም ፍርድ አደንቃለሁ።
ከእንግዲህ የበስራ ቃጢ ወይም ዳኛ እንድትሆን ሾሜሃለሁ አሉት። ዓብዱላህ ኢብኑ ዘይድ ኢብኑ ጠለባ ረዲየላሁ ዐንሁ በ32ኛው ዓመተ ሂጅራ መዲና ውስጥ አረፈ። ዕድሜው 64 ዓመት ነበር። የምእመናን መሪ ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ሰላተል ጀናዛ ሰግደውበታል። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.